የቱርክ screen ን የተቆጣጠረው ኢንጂን የተወለደው እንደ አውሮፓውያን አቆጣጠር በ1981 ዓ.ም ሲሆን አባቱ የቱርክ ባለስልጣን ሲሆኑ እናቱ ደግሞ የቤት እመቤት ነች። ኢንጂን ተወልዶ ባደገበት አንካራ ትምህርቱን ተከታትሎ በቋንቋ፣ በታሪክና በጂኦግራፊ ታዋቂ ከሆኑት የቱርክ ዩኒቨርሲቲ የተመረቀ ሲሆን በየትኛውም ዩኒቨርሲቲ ስለ ፊልምም ሆነ ስለ ቲያትር ምንም አይነት ትምህርት አልተከታተለም። ኢንጂን የፊልም ኢንዱስትሪውን እንደ አውሮፓውያን አቆጣጠር በ2004 ዓ.ም የተቀላቀለው በጥልቅ ፍላጎትና ዝንባሌው ብቻ ነበር። ኢንጂን ስፍር ቁጥር የሌለው እጅግ ብዙ የቱርክ ፊልሞች ላይ የተወነ ሲሆን ከቱርክ ሕዝብ ጋር ያስተዋወቀውና ዝነኛ ያደረገው ግን ፋጡማ ጉል የተሰኘው ፊልም ነበር። ኢንጂን በቱርክ ፊልም ኢንዱስትሪ ውስጥ ከትወናው ባሻገር በ screen ዝግጅት፣ በድርሰትና በ directing ትልቅ ስም ያተረፈ እንቁ የፊልም ባለሙያ መሆን ችሏል። በ2011 ኢንጂን ካንሱ ከምትባል የቱርክ ተዋናይት ጋር ፍቅር የጀመረ ሲሆን ፍቅረኛን እንደ ልብስ መቀያየር በተለመደበት የቱርክ የፊልም ኢንዱስትሪ ውስጥ የኢንጂንና የካንሱ ፍቅር ከወራት በላይ ሊዘል ሳይችል ቀርቷል። ኢንጂን በመቀጠል ሌላ የቱርክ ተዋናይት ከሆነችው ከቱቫን ጋር ፍቅር የጀመረ ሲሆን ፍቅራቸው በቱርክ የፊልም ኢንዱስትሪ ውስጥ ትልቅ ቦታ ተሰጥቶት የት ይደርሳል ተብሎ ሲጠበቅ ምክንያቱ ባልታወቀ ሁኔታ ፍቅራቸው ለፍሬ ሳይበቃ ከአንድ ዓመት ከግማሽ በኋላ ለመፍረስ ችሏል። በመጨረሻም የአምባሳደሩ ልጅ በተሰኘው ፊልም ላይ የምትተውነው ቱሊን ያዝካን ከተሰኘችው ተዋናይት ጋር በ2021 ፍቅር የጀመሩ ሲሆን እስካሁን ድረስ ካሳለፋቸው የፍቅር ሕይወት ውስጥ ረዥም ጊዜ የቆየው ይህኛው ሲሆን ምንም እንኳን ለረዥም ጊዜ ፍቅራቸው የዘለቀ ቢሆንም ደፍረው ወደ ትዳር መግባት ግን አልተቻላቸውም። ኢንጂን የ43 ዓመት ጎልማሳ ሲሆን እስካሁን የአብራኩን ክፋይ ማየት አልቻለም።